ስንዋረድ ነው ያለው። ግን ብልጥ መሆን ያስፈልጋቸዋል። እኔ ሳራ ቤት መጥቼ ፎቶ የእሷን ፎቶ ዘቅዝቄ ስለ እሷ ክፉ ነገር ብናገር ማና ተጠያቂዋ? ባለውም በህጉም ደረጃ እንደሰማነውም እንዳየነውም ታሜ እኮ guest ላይ ገብታ እኮ ምንም ሳትናገር የሆነ ነገር ስለተነፈሰኝ መሰረት መታ እያለቀሰ ይቅርታ ስጠይቅ አይተናል። ታሜን ይደውሉና አይጠይቁት። ብልግና ነው ይሄ። አላቃትም ለማለት ካልታወቁ ማን ኧረ ለማንኛውም እሺ በሉ፣ ሀሳብ ካላችሁ ተወያዩን ይሉጣል።
ሳርዬ አለሽ?
አለሁ፣ እየሰማሁ ነው።
አንደኛ ይሄ ነገር እውነት እውነት ለመናገር እዚህ ደረጃ መድረስ ራሱ የማይገባው ነገር ነው። እኔ ነገሩ አሁን ራሱ ዝብርቅርቅ ብሎ ምኑ ከምኑ እንደተገናኘ ራሱ ግራ እስኪገባን ድረስ ማለት ነው። አንደኛ ማና ንግስት እህታችን እዚህ ዱባይ ናት ያለችው። ሳሪ እና እሷ ቁጭ ብሎ ተነጋግረው መፍታት የሚችሉት ነገር ነው። እንደው ከተቀያየሙ እንኳን ቂም እንኳን ካለ ወይ ደግሞ ቅሬታ እንኳን ካለ ሁለቱም ቁጭ ብሎ የሚፈቱት ነገር ነው። አንደኛ። ሁለተኛ ነገር ደግሞ በልጅቷ ስም አንድ አለች። እኔ ስሟን ቪዲዮዎቿን share አደርግልሻለሁ። የኔን ስም በስነ ስርዓት ጠቅሳ ስለ እኔም የተናገረችው ነው። እሷን እንኳን ችግር የለውም፣ እሱን በተግባር ነው ያሳያታለሁ። ችግር የለውም። ግን በቃ ዝም ብሎ ነው በቃ የሚዘሉት እዚህ ዱባይ ያሉት especially በተለይ። እና አንዳንዴ ዝም ብሎ የ2000 ሰው 500 1000 ሰው ስላያችሁ more ባትዘሉ ጥሩ ነው። ባትዘሉ ማለት ነው። ባትዘሉ ጥሩ ነው።
ምን እንደሆነ ታውቂያለሽ መሲ፣ ነገሩ ላይ በንዚን ማርከፍከፍ ሳይሆን ሁላችንም ወደ ሰላም ለመምጣት ወይም ደግሞ እርቅ ከተፈለገ ሰከን ባለ ነገር ይሄ ነገር በቃ ወደ ሌላ ነገር እየሄደ ስለሆነ እዚህ ላይ በምን አድርገን እናቁመው የሚለው ነገር ነው መነጋገር ያለብን። አሁን ልጅቷ እሷም እያለቀሰች ነው ያለችው። ምክንያቱም ወደማታስበው ነገር ወደማይሆን ነገር እየሄደ ነው ይሄ ነገር። ለምን ብትይ የሰውን ቢዝነስ፣ የሰውን ስራ፣ የእሷንም ህይወት በሰው ሀገር ነው ያለችው። ልትሰራ እዚህ ሀገር መጥታለች። በማይታወቅ ነገር ይሄ ጥሩ ነገር ይሰራል ተብሎ በመሀላችን እንደዚህ አይነት ግጭትና እንዲህ አይነት አለመግባባት መኖሩ በጣም መጥፎ ስለሆነ እርስ በራሳችን ይሄ ለሰውም ለሚሰማውም ሰውም በጣም የሚያሳዝን ነው። ምክንያቱም at least አንድ ሰው እኮ ሰውም ተገዳድሎ እኮ መሀል ገብቶ ማስታረቅ አስታራቂ ሰው ይኖራል። ተው እንደዚህ ነው፣ ቤተሰብ ነን፣ አንድ ነን፣ ኢትዮጵያውያን ነን የሚል ሰው ከሌለ እርስ በራሳችን በቃ ነገ ጠዋት መጨረሻው ላይ ምን እንደሚሆን ማወቅ መገመት አያቅተንም ሁላችንም። እና እኔ ከትናንት ጀምሮ አልተኛሁም እያነጋገርኳቸው በቃ ዛሬ እንደሚያልቅ ነበር የተነጋገርነው። ግን እኔ ቤት መጥተው ሁለቱ ይቅር እንደሚባባሉ ሰላም እንደሚፈጠር ነው የጨረስነው። እስከ 2 ሰዓት በፊት ማለት ነው። 10 ሰዓት ነው ስትለኝ 10 ሰዓት ማለት 4 ሰዓት በዚህ ሀገር 10 o'clock ነበረ የጠበቅኩት። እነሱ ቀድመው ጀመሩት። አሁንም ደግሞ ምንድነው ሳሪ ጆከር ምንድነው ማድረግ ያለብን? ነገሮችን እናብርዳቸው። በቃ አንዱ ሰው ሲተኩስ መልስ የምትተኩሺ ከሆነ ወይ አንቺ ወይ እሱ ትቆስላላችሁ። መሞት አለ፣ መቆሳሰል አለ። ስለዚህ አንድ ሰው ሲተኩስ በቃ አንቺ ቦታሽን ተደብቀሽ ይዘሽ አድፍጠሽ መጠበቅ ነው ሰላም እስከሚመጣ ማለት ያ ሰውዬ ተናግሮ ሲጨርስ በኋላ መጨረሻ ይቅርታ ነው የሚመጣው። ያ ሰው ይጸጸታል። ግን እኛ መልስ ከተሰጠን ለዛ መልስ ለዛ መልስ እየተባባልን በሌላ ቦታ ስለምንሄድ ነገሩን በሰከነ መንገድ
እኔ አንድ ጊዜ ላቋርጥሽ።
እሺ።
እኔ አለው 8000 ሰው አለበት ነው። ሰላም ነው ወይ የምትፈልጉት አልኳቸው። እኛ ትላንትም ይሄንኑ ጠይቅ አላቅም እኮ ነው ያለችው። ሌላ ያለችው ነገር የለም። ህዝብን አልጠራችም። ይሄ የትላንቱን ያለፈውን ውርጅኙን ተዩ። የዛሬው ግን አላቅም እኮ ነው ያለችው። አሁን ሰላም ነው የምትፈልጉት? ህዝብና ህዝብ እንዳይጣላ ነው የምትፈልጉት አይደል? አዎ። እንደዛ ከሆነ okay። አንቺ ቤት ላይ ስምሽን ጠርቼ ያውቁሻል። ስምሽን ጠርቼ እሷ ቤት ላይ ይሂዱና ሰላም ይፍጠሩ ስላቸው እንዴት ነው የምትንቀን እቺ አሉ። ስለ ስራም ጀመሩ። እሷ guest ላይ ተቀምጣለች። ወይ አዋቂ ከሆኑ ያውቃሉ፣ የምትኖርበትን ሀገር ታውቃለች። እሷን አስወርደው የሚፈልጉትን ነገር ማለት ይችላሉ።
ከዛ በኋላ እኛንም አስወረዱን። የሚወርደውን ነገር ቴሌግራም group ከፍተዋል። No ማለት እኮ አለባት። ታውቃለች አይደል? ችግሯን፣ የምትኖርበትን ሀገር ታውቃለች። በእሷ ስም ነው ይሄ ሁሉ ነገር እየሆነ ያለ። አይሆንም ማለት ትችላለች። አላቅም ነው ያለችው። ታሜን አስገቢ። ህዝብ እንደ ህዝብ እኮ ነው ሳሪ የተሰደበ። ከዛ አልፎ ስራዋን የምንድን የፍየል ፍግ ነው የምትሸጠው። ልብሷም እንትን የተባለ ነው። ኤርሚ ሳራ፣ ኤርሚ አበሻ ሳራ የምትባል ሴት ምንም ነገር እንዳትገዛ። ለእነሱ view ማስቀጠያ እንጂ ለእሱ አይጠቀሟት ነገር አለ ነው እኮ ነው።
አሁን ጆከር
እሺ እዛ መካከል አይደለም። እኔ ለአንቺም ጥያቄ የምጠይቅሽ፣ እኔ አሁን text አውጥቼ ማሳየት እችላለሁ። ትላንት ማታ እሷን የሆነ ነገር ነካ ብናደርግ ሁሉም ሰው ነው ፎቶ እንኳን የእሷ ፎቶ ይለጠፍ ቢባል no አንለጥፍ ነው ያለው። አትናገሩ ተብለን እኛ የራሳችን ሰዎች ብዙ ሰዎች ናቸው አይደለም ደውለው no አትናገሩ፣ ልጅቷን ምንም እንትን እንዳይሏ ከእሷ ጎን ቆሙላት። ከዛ በዚህ ልክ ጋጋታ ደቡብን ሰድባለች ተብሎ ስለዚህ ይሄ ነገር ደግሞ ለሌላው መማሪያ መሆን ስላለበት ምንም አላደረገችም። የስራ ሰው ናት። ህዝብ እንደ ህዝብ እያየ ነው። ተው እየተባሉ እየተለመኑ ነው። እዛ መካከል እኮ ተው የሚሉ እኮ የነሱ ልጆች አሉ። እነዛ ተሰድበው ይቦልካሉ። Comment ኡ no more። ኧረ አሁን account ከፍተው አሉ እዚህ ሪፖርት እያደረጉ የእሷን account። ሀዲያ ተብሎ አልተነካ፣ ከምባታ ተብሎ አልተነካ፣ የደቡብ ስም አልተጠራ። አላቃትም ነው ያለችው።
ሳሪ አንድ ጥያቄ ግን ሳሪ አላበሻ፣ እኔ የማውቀው በዚህ ሀገር ሕግ even ፍርድ ቤት ራሱ ቀርበሽ እኮ ምስክርነት ስትጠሪ ሰው ሞቶ አጠገብሽ አላውቅም ማለት ነው ያለብሽ።
አላቃትም።
በነገራችን ላይ ብታውቂ ራሱ አላውቅም በል ነው የሚለው ሕጉ ራሱ ማለት ነው። አሁን በዚህ ተካሰስን ቢባል ራሱ ትልቅ ደረጃ ላይ ብትደርሱ አሁን በዚህ በጣም ነው የሚገረሙት። እና like ልጅቷ ራሱ የምትፈልግ አይመስለኝም። ልጅቷ በጣም ምስኪን ናት በነገራችን ላይ፣ ማለት ምንም ራሱ አታወራም፣ ዝም ብላ ነው የምታዳምጠው ማርያምን።
ሚስኪን አይደለችም ሰኒ፣ አሰማርታለች። Guest ላይ የሚናገሩላት እነሱ ናቸው። የፈለጉትን የሚፈልጡላት የሚቆርጡላት እነሱ ናቸው።
ሰላሙ አለይኩም፣ ሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ናቸው?
አለን ታም እንዴ?
ምንድን ነው ተፈጠረው? ጆከር ወንድሜ ደህና ነህ?
አለው እንግዲህ የተፈጠረው ነገር ይንገሩ፣ ያስረዱ። አንተ በደንብ ህጉን በቀደም የደረሰውን ታውቃለህ። እና እኔ ማለት አንዳንድ ጊዜ ተው ነው የምለው። እኔ እዛ አካባቢ ላይ ቢያንስ በትልቅ ሰው ደረጃ አላችሁ። ለምንድን ነው በዚህ ልክ ማህበረሰብን ስለማስጠቆር የምትሄዱት ተብሎ ተው መባል አለበት። ትልልቅ ሰው የላችሁም እንዴ? በጣም ነው የሚያሳፍረው።
ምን ተፈጥሮ ነው? እስኪ አስረዱኝ። ሳሪ ምንድን ነው ንገሪኝ።
እኔ እዛ ቤት አልነበርኩም፣ ራሴ live ላይ ነበርኩ የነበርኩት። ግን ያው እኔ ትቻለሁ፣ በነገራችን ላይ ትቻለሁ። ሳሪ አላበሻ ቅድምም ደውላ ነበረ ማታ እንደዚህ እርቅ ትፈጥራላችሁ ስትል ችግር የለም ብዬ ብያለሁ። አለቀ በቃ ትቻለሁ። እነሱ ግን አልተውም። ከዛን አልፎ ተርፎ ደግሞ የድርጅት ስም ልክ አሁን እንደዚህ እንዳለን ታሜ guest ላይ እንደተሰበሰብን ማለት ነው። አሁን በባለፈው በመሲ ብርጅስቶን እንደሆነው ማለት ነው። Guest ላይ ተሰብስበው ቁጭ ብለው የኤርሚ አበሻም የሳራ ባልትናም ስሙ እየተጠራ የመጥፎ ነገር እንደምንሸጥ ምናምን እየተነገረ ስለሆነ ያንን ነገር ደግሞ እንትን ማለት እፈልጋለሁ። በቃ ሌላ ነገር የለውም። ታሜ
መዘጋት እንዳለበት፣ ማንም እንዳይገዛሽ፣ ሁሉም ቤቱ እንደሚዘጋ፣ አንቺ ባልሽም ሸርሙጣ እንደዚህ ይሄ ሁሉ እሷ guest ላይ ተቀምጣ ታሜ ወደ ሰላም ሂዱ፣ ሰላም ገለልተኛ ቤት ሳራ ለሀበሻ ቤት ላይ ሂደው ይስማሙ ነው ያለው። ልጅቷን ቁጭ አድርጋ ያን ሁሉ እኔ ስናገር ነው ሌላ ቤት ገብቼ ስናገር በሌላ ቋንቋ ነገሯቸው፣ አስወርዷል። ልጅቷን ግን record ተደርጎ ተቀምጧል።
እሷ አይደለችም።
Record አለ እ
ገባኝ። ግን እሷ አይደለችም እንደዛ ያለችው፣ ሌላ ሰው ነበር ያለው አይደል?
እሷ አለች፣ guest ላይ አለች። እዚህ እንደዚህ እንደተቀመጥ እሷ ሌሎች ናቸው የሚናገሩት። እሷ የምትጠይቀውን አሁን ትላለች። በእሷ ምክንያት ነው ይሄ ሁሉ ነገር የሚባል።
ማስተርጎም እንችላለን። ትላንት ቤቷ ላይ በጣም ስታሰድበን ነው ያደረችው። Normally ቋንቋ የሚችሉ ሰዎችም እዛ ሲናገሩ የነበሩ የሚታወቁ ሰዎች ስለነበሩ still ማስተርጎም እንችላለን። ዛሬ ብቻ አይደለም። ይሄ ነገር ባትፈልገው still ትላንት የራሷ ቤቷ ላይ እንደዛ ሲሳደቡ ማስቆም ትችል ነበር። ስለዚህ አሁኑኑ ማስተርጎም እንችላለን። Record ኡ ስላለ ከትላንት ጀምሮ የምታስደርገው ይቺ ልጅ በዚህ በኩል እሷን የሚጠቅሟት ከሆነ አብረን የምናየው ነው የሚሆነው። እኛ ማንንም አልተሳደብንም። ከሳሬ ጎን ቁመናል። Of course እህታችን ነች። ብታጠፋም በስነ ስርዓት ነው የምትጠይቀው። ከዛ ውጭ ግን እነሱ እንዳረጉት ሳራን ፎቶ እንደለጠፉ እኛ ያችን ልጅ መለጠፍ እኮ ለኛ ቀላል እኮ ነው። የትም ቤት አምጥቼ መለጠፍ እንችላለን። እንደዛ አላደረግንም። ስለዚህ አሁን ይችን ልጅ በዚህ መንገድ የሚያድኗት ከሆነ እናያለን እንግዲህ።
طيب አሁን
ላይ ቀደም ገብቶ የነበረው ልጅ ሳሪ ያ ሳሚ የሚባለው ልጅ
ለታሜ እድል ስጡ።
የሀዲያ ቋንቋ እችላለሁ ድርጅትሽን ሲያንቋሽሹ ነበረ ያለው ነገር እውነት ነው። ትናንትና ሌሊት ጀምሮ ነው። ዛሬ ይሄ ጄኔራል የሚባለው ልጅ ከዙሁር ጀምረው ነው 7 ሰዓት ጀምረው እኛ ራሱ ገብተን የኔና ራስ ሳሪን እናቀርባለን፣ ችግር የለውም ህዝብ እንደ ህዝብ መሰደብ የለበትም ስንል ከ guest ላይ ካንጠልጥለው ከዋረዱም በኋላ ነው ድርጅትሽን እያነሱ ሲሳደቡ የነበሩት። ምንም አይነት እንደውም ደቡብ ነው ያሉት። አንድ የደቡብ ልጅ ነህ ሳሪ ቤት ሄደህ እቃ የምትገዛ ካለህ አንጠልጥዬ ነው የምገልህ እያለ እስከ መዛት ደረጃ ደርሷል። ቪዲዮዎች አሉ። ድርጅትሽን እንደ ድርጅት አንቋሸዋል። በዱባይ ህግ መሰረት አንድ ድርጅት መንቋሸሽ የለበትም። ግብር ትከፍያለሽ፣ ህጋዊ ነሽ፣ መክሰስ መብትሽ ነው። አሁንም ቢሆን ሰላማዊ ሆነው እርቅ የሚፈልጉ ከሆነ የፈለጉት ቤት ገለልተኛ ቤት ሂደው መስማማት ከቻሉ ሁለቱ ልጆች ይስማሙልን። ከዚያ ውጭ ግን ድርጅትን ህዝብን አንቋሻለሁ ካለ እነሱ በወረዱት ልክ እኛም እንወርዳለን። እህታችን ነሽ፣ ሲገፉሽ እኛም አንፈልግም፣ አብረን ከጎንሽ ነን። ትናንትና የ72 ሰዓት ምናምን እያልን እንደ ቀልድ ተናግረን ነበረ። ግን ጆከርም አልተናገረም፣ ራስም አልተናገረም። ምንም ነገር የተናገርነው ነገር የለም። እኛ አንቺ ምንድን ነው አንቺ guest ላይ ተቀምጠሽ እኛ በተናገርነው አንቺ ተጠያቂ እንዳትሆኝ ነው። ገባሽ አይደለም? ያቺ ልጅ ግን ተቀምጣ ያን ያክል ሲዘባርቁና መጥፎ ነገር ሲናገሩ ተው ብላ አላስቆማያቸው። ስለዚህ በህግም ሄድም ትችያለሽ። እርቅ ከፈለጉ በእርቅም ያለውን ነገር ቶሎ ብለሽ የበዓል ጊዜ ነው ዛሬና ነገ ጨርሳችሁ ወደ ስራሽ ብትገቢ መልካም ነው የሚል እምነት አለኝ።
ሳሪ ደህና መሻችሁ። አንድ ድል ትሰጭኛለሽ ውዴ? እንዴት አመሻችሁ ሳራ። ለማንኛውም ታሜ አጠገብሽ ስላለ ህግ ያለበት ሀገር ስለሆነ ለሀገሪቱም ገቢ ስለምታስገቢ officially ድርጅት አንድ ድርጅትን እንደዚህ ሲያጠለሹ ለምን በህግ ለመሄድ አትሞክሩም? አይደለም የአንድን ድርጅት የአንድን ሰው በአረብ ሀገር የአንድን ሰው ፎቶ ለጥፎ ራሱ መስራት በህግ ያስቀጣል። ታሜ አጠገብሽ ነው ያለው። ለምን ከታሜ ጋር አትመካከሩማ? እና ቢያንስ ለሁለት ሰው ላይ እርምጃ ብትወስዱ አይፈቀድም። ታሜ ንገሪ፣ በፍጹም አይፈቀድም። አይደለም የአንድን ድርጅት ታክስ በሚከፍል ድርጅት ይቅርና የአንድን ሰው ፎቶ ለጥፎ መሳደብ ወንጀል ነው በአረብ ሀገር ህግ። እና እኔ የምልሽ ሳራ፣ እኔም smart ሁኚ፣ ቀልድ አይደለም። በባልሽ መጥተዋል። ከዚህ በፊትም በጣም በተለያዩ ነገር እያንዳንዱ ከአንቺ ጉድፍ እየነቀሱ አንቺን እንዴት አድርገው ገዝግዘው እንዴት አድርገው እንደመጣል እንዴት አድርገው አፈር ድሜ እንደማስጋጥ group ሰርተው ነው እየሰሩ ያሉት። ነቅተሽ ቆራጥ ሆነሽ ራስሽን መብትሽን አስከብሪ። ህግ ያለበት ሀገር ነው ያለሽው። ህግ ያለበት ሰው ኢትዮጵያ ሆኖ እንኳን ይበደላል። እንዴት ነው አረብ ሀገር ህግ ያለበት ሀገር ታክስ እየከፈልሽ እንዴት ነው የማንም ቆሻሻ ወጥቶ መጫወቻ የሚያደርግሽ እንዴ? ለሰው ከምትቆሙ መጀመሪያ ለራሳችሁ ቁሙ። መጀመሪያ ለራስሽ ሁኚ ሳራ። ከታሜ ጋር ተነጋግራችሁ evidence ኣችሁን ሂዳችሁ እስከ ማሳሰር ድረስ መድረስ ትችላላችሁ። ከሀገር እንዳይወጡ ማሳገድ ሁሉ ትችላላችሁ። I mean ካሳ ሁሉ መቀበል ትችያለሽ። እና ብልጥ ሁኝ። እኔ ምንም ነገር አልልሽም። ብልጥ ሁኝ፣ ብልጥ ሁኝ፣ ብልጥ ሁኝ። ወዳጅና ጠላትሽን እወቂ። እኔ እንዳንድ የሀገር ልጅ እንዳንድ እህት ታሳዝኝኛለሽ። አንድ ነገር በመጣ የገንዛ የእህቶችሽ ናቸው የገንዛ እህቶችሽ መጥፎ ነገር እየነቀሱ እያቀሳሰሩ እንደዚህ እያደረጉሽ ያሉት። ሰው ለይ፣ ብልጥ ሆኝ፣ ወዳጅና ጠላትሽን እወቂ። That's it። አመሰግናለሁ።
አልሐምዱሊላህ ጨረሳችሁ። አሁን እኔ ማውራት እችላለሁ? አሉ አይሰማም?
ይሰማል።
طيب በመጀመሪያ ደረጃ ማለት ነው እኔ ማለት ወደ case ወደ ህግ ምናምን ሳይሄድ በፊት ያኔ እኔ አልወድም፣ በስ እንደምታውቁት ማለት ነው አንድ አበሻ አንድ አበሻ ማለት ሁለታቸውም አበሾች ናቸው። በእንደዚህ አይነት ነገር ደግሞ እስከ ህግ ድረስ መድረስም የለበትም። So.
እህቲ እዛው ቁጭ ብላ ማለት ሳራ እንድትሰደብ የምታደርጊው በአንቺ ምክንያት ቁጭ ብለሽ በህግ ተጠያቂ እንደምትሆኝ እወቂ። በኋላ ላይ ደግሞ ኢንሻአላህ እንዳይደርስ ማለት ወደ case ኡ ነገር እንዳይደርስ፣ ግን ከደረሰ እመንኝ እህቴ፣ ማንም እዚህ ጋር ማለት ከጎንሽ የሚቆም የለም። ብዙ አይተናል። ወደ case ኡ ደረጃ ሲደርስ ሁሉም ነፍሴ ነፍሴ ነው የሚለው፣ የራሴ ራሴ ይላል። ብቻሽን ቁጭ ብለሽ እዛው ጨለማ ማለት ትንሽዬው class ማንንም ከጎንሽ አይኖርም ከፈጣሪ ውጪ ማለት ነው። ያው ሁሉንም ያውቋል የኢማራትም ህግ። ስለዚህ በአንቺ ምክንያት እስከሆነ አንድ ግለሰብ እየተሳደበ ወይም እየሰደቡት ደግሞ ቢዝነሱ የቢዝነስ ስም ደግሞ እየተናገሩ በማን ምክንያት ይሄ ሁሉንም በኢማራት ደረጃ ማለት ነው። እኔ በህግ ድምፅ ነው የማወራቸው። በነገራችን ላይ ከራሴ የማመጣው ነገር አይደለም። የአንድ ሰው ስም ወይም ስለ ቢዝነሱ ወይም ስለ የሆነ ነገር ማለት ቢወራ እዚህ ጋር ተጠያቂ ነሽ። ለምን አንቺ በአንቺ ጉዳይ ስለሆነ፣ በአንቺ ጉዳይ እስከሆነ ደግሞ አንቺ ነሽ ሰው እየገፋፋሽ ማለት ነው። ህጉ ማለት እንደዚህ ይላል። አንቺም እዚህ ሀገር ስለሆንሽ መናገር ስላልቻልሽ በሌላ ሰው ወይም በውጭ ሀገር ሰው ማለት እየላክሽ ወይም እንደዚህ እየገፋፋሽ እንዲያደርጉ እስከ እዚህ ደረጃ መድረስም አያስፈልግም። አንቺ እህቴ ነሽ፣ ሳራ እህቴ ናት። ነገሩ ቀላል፣ በጣም ቀላል ነው። ይቅር መባባል ምንም ማለት አይደለም። ሐታ እህታማሞች ማለት ነው ወንድማሞች አንድ ቤት ውስጥ ማለት ሊጣሉ ይችላሉ፣ ተመልሶ ይታረቃሉ። ግን በእንደዚህ አይነት ደረጃ አይደለም። እስከ ፍርድ እስከ ፖሊስ እስከ ምናምን አያስፈልግም ብዬ አስባለሁ። እና chance ብትሰጡ ማለት ነው ይሄንን ነገር እንዲወርድ ሁለታችሁም ብትታረቁ ደስ ይለኛል፣ እኔ በበኩሌ ማለት ነው።
ታሜ፣ አሁን ያልከው
ጆከር ምን ትላለህ ወንድሜ? ያልኩት ምን ይመስላል?
ነገር አለ። ይኸው አሁንም comment ላይ እኮ ተሰብስበው መጥተው ሪፖርት እያደረጉ account ቷን ሊያዘጉ አሁንም ይኸው በ comment እየተሳደቡ ነው ያሉት። በማን ምክንያት? በእሷ ምክንያት። አንዳንድ ጊዜ እኮ መካከል የሆነ በሰል ያለ ሰው ሊኖር ይችላል። ኧረ ተው ምንድን ጉራችሁ? ይሄ ነገር እኮ ጥሩ አይደለም። ይሄ ነገር ወደ ሌላ ነገር እንደ ማህበረሰብ እንደ በዛም ላይ ባለችበት ልጅቷን ባለችበት ሀገር ላይ ያስጎዳታል። ቁጭ አድርገው record እስከሚደረጉ ድረስ ራሷ ታውቃለች ችግሯን፣ ሁሉን ነገር።
ታሜ ይኸውልህ ምን አለ
እኔ አላቅም፣ ግን እንደኔ ለምነናቸዋል። ዛሬ ሶስተኛ ቀናችን ነው። መማሪያ መሆን አለባቸው። ማንም እየመጣ ማንንም መፈንጨት እንደ ብሔር እንደ እንትን መፈንጨት የለበትም። ምንም አላቅም ብቻ ነው ያለችው። ሌላ ያለችው ነገር የላትም። ታሚ ይታያል comment ላይ የእሷን account ለማዘጋት የሚያደርጉትን።
ያ ማለት አላቅህም ይሄ ማለት አያስቀጣም። Normal ነገር ነው። ሐታ በምንም አይነት መንገድ ቢሆን አላቅህም፣ ሐታ ብንቀት ራሱ በህግ ደረጃ አያስቀጣኝም። አውቅሃለሁ حبيبي ما أعرفك روح من عندي ما أعرفك ምንም በምንም ንቀትም ቢሆን ራሱ በህግ እንኳን አያስጠይቅም። Okay፣ ይህን እንድታቅ ነው የምነግርህ። So ነገሩ ቀላል ነው። እዚህ ጋር comment ጆከር ወንድሜ ጆከር፣ ይሄ አንተ ማለት ይሄን ሚዲያ ታውቀዋለህ ከኔ ይልቅ ማለት ነው። እንደዚህ comment ማለት ነገሩ እንዲበርድ ሳይሆን more በቃ ልክ ኳስ የእግር ኳስ እያዩ ነው ነገር ነው የሚመስላቸው። ገባ ሆይ ሆይ።
Comment ኡ ሌላም ሊሆን ይችላል። እነሱ ግን በቤት እሷን ቁጭ አድርገው ኧረ ተው ሳራ ለሀበሻ ጋር ይሄዱና ተስማሙ፣ እኛም አንገባም። እሷንና ልጅቱን አገናኟትና ትልቅ እህታችን ለሁሉም ትልቅ እህታችን ናት፣ አስገቡና እዛ ጋር አስማሟቸው ነው ያለው። እኛንም አወረዱን። ከዛ በኋላ የነበረው ነገር በጣም የሚያስጠላ ነው። አሁን ወዲያው እዛው ላይ ተነጋግረው group ከፍተው አሁን group ላይ ናቸው፣ ሪፖርት እያደረጉ ነው፣ ቤታቸውን ዘጋግተው።
ይሄ ማለት ኢማራት ማለት ወላሂ አይሆንም አይሆንም ማለት።
ስለዚህ የገደሏት ልጅቷን ነው። አንተ ህጉን ታውቀዋለህ፣ ያለውን ነገር በአንተም ላይ የመጣውን ነገር በሆነ ችግር guest ላይ በተናገረቻት ነገር የደረሰውን ነገር ስትሸመገልም ስንሸመግልም ነበር ሁላችን።
ታሜ ያው ይሄ ነገር ሳሪም በሳሪ አልሀበሻም ጠዋት አውርተን ዛሬ ሳሪ ቤት ሳሪና እህታችን ንግስት ሁለቱ ሊነጋገሩ፣ ምንም የተቀያየሙት ነገር እንኳን ካለ እንዲነጋገሩ ቀጠሮ ተይዞ ነበረ እና አሉ። በነገራችን ላይ እኔም የምልክልህ record ኦች አሉ። የኔንም ስም በስነስርዓት ጠቅሰው ኪዩን ቤት አለ። እኔ እሱን ችግር የለውም ታሜ እልክልሃለሁ። ምክንያቱም ህግ እንዴት እንደሆነ ህግ እኔ ራሴ ጠርቶ እኔን አስተምሮ የለቀቀኝ ህግ ስለሆነ፣ አንድ ሰው guest ላይ እኔ guest እዚህ ሳሪ ቤት guest ላይ ቁጭ ብዬ የጆከር ቆሻሻ ነው፣ ጆከር ሌባ ነው ካልኩኝ ምን ያህል እንደሚያስቀጣኝ የታወቀ ነው፣ ስላየሁትኝ ማለት ነው። ገባክ ታሜ? እነዚህ ደግሞ አንዷ ደግሞ እዚህ ኢማራት ላይ ሆና ቤቷን ከፍታ ስም እየጠቀሰች የቲክቶክ even የቲክቶክ ስማችንን እየጠቀሰች ኮብልስቶን እንደዚህ እንደዚህ እያለች የተናገረችው ኮብልስቶኑን ይዛ ተንበርከካ ይቅርታ ማስደረግ ነው። እንደነዚህ አይነቱ ሳራና ልጅቷ ግን ይታረቁ። ሁለቱም እህትማማቾች ናቸው። ያችን በማታውቀው ነገር ውስጥ ነው፣ ያችን በማታውቀው ነገር ውስጥ ነው። ሳሪ ማውርታታለች። የሳሪ አልሀበሻ ቤት ይከፈት። ከዛ በኋላ ወደ ሰላሙ ይምጡ። እዚህ ሲያለቀልቁ የነበሩ፣ ቤታቸውን ከፍተው ስም እያስጠቀሱ ቤታቸውን ከፍተው ሲያቀረሹ የነበሩት ግን በህግ ምን እንደሆነ ማሳየት ነው እነሱ።
والله እህቶቼ ሳራ مشغولة በጣም busy ነሽ እዛ ስልክ ላይ። ግን እኔ ማለት አንድ ምክር ብቻ ማለት
ስልኩን ዝጊውና ታሜን ስሚው፣ እሱ ጋር ያለውን ስልክ ዝጊውና።
Okay ሳሪ ማለት
ስልኩን ዘግተሽ እሱን አናግሪው።
ችግር የለም ሳሪ ከትንሽ ደቂቃ በኋላ እሄድላታለሁ። It's okay። ግን ማለት እኔ በአጠቃላይ እዚህ ያላችሁ በሙሉ ማለት ነው እኔ ወደ ህግ እንዲሄድ አልደግፍም። እባካችሁ እባካችሁ በሁለት ጎን ማለት ሳሪም ልጅቷም እህታችን ሁለታችሁ ማለት ሁለታችሁም ተጣረቁ። ነገሩ ምንም ዝም ብሎ ነው። በሰው ነገር፣ በሰው ወሬ፣ በሰው comment አትሄዱ። ሁለታችሁም እባካችሁ ልለመናችሁ ማለት እኔ ወንድማችሁ ታላቅ ወንድማችሁ እባካችሁ ነገሩን አብርዱት። አሁንም ሳሪ አንቺም ተበዳይ ነሽ። የሚመጣብሽ ነገር ማለት ነው በህግ ደረጃ እንዲሄድ ከፈለግሽ እኔም ከጎንሽም ነኝ። የሚያስፈልግሽን ነገር በሙሉ ما عندي مشكلة። ግን አሁንም እሱን አልወዱም። እባካችሁ ነገሩ አብርዱት፣ ይታረቁና ይጨረሱት። ሳሪ አልአበሻ እስካለች ደግሞ እኔ አምናለሁ ኢንሻአላህ እሷም ልትጨርሱ ትችላለች።
አይ ታሜ ያችን እህታችን ናት። የገፋፏት ልጆቹ ናቸው። ሌላ ሀገር ባለጌዎች ናቸው።
አውቃለሁ። እኔ ደግሞ ይሄን
ስለዚህ ሳራ ጋር ውሰዷቸውና አስማሟቸው።
ያ
ሳራ ጋር ወስዳቸው አስማሟቸው።
ደስ ይለኛል። ያቺን እህታችን ቁጥር ብትልኩልኝ እኔ ራሴ personal እኔ አውራታለሁ። ሁለቱም ማለት እንዲታረቁ የዝም ብሎ ማለት ለተራ comment ለተራ ሰው ማለት አጀንዳ ለማግኘት በዚህ ሰሞን ማለት ስለጠፋባቸው ማለት እኔ አንፈቅድላችሁም። ስለዚህ እባካችሁ እባካችሁ እህቴ ደግሞ አንቺም አስተዋይ አስተዊ አስተዊ ነገ ማለት አንቺ የሆነ ነገር ቢደርስብሽ ማንንም ወላ ከአሜሪካ ወላ ከሳውዝ አፍሪካ ወላ ማንም አይቆምልሽም አይቆምልሽም። መሲ ብርጅስቶን ቀምሷለች ማለት ነው። ለአንድ ቀን እንኳን አልቻለችም። እዚህ ጋር ሁሉንም ሆይ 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 ጀግና ጀግና ሂጂበት ሄድበት ምናምን ምናምን ነገ ማለት ማንንም አይጠቅማችሁም። ህግ ህግ ነው እዚህ ሀገር። ስለዚህ እባካችሁ ከመድረሱ በፊት ሁለታችሁ ማለት ብትገናኙ ነገሩ ቢበርድ ነገሩ ቢወርድ ደስ ይለኛል።
ታሜ ቀላሉ ነገር ሳርዬ ቤቷን ትክፈት። ሳሪ
በቃ እየመጣች ነው፣ እየመጣች ነው መሲ።
በቃ
በቃ እየመጣች ነው። እሷ ማንም ሰው አያስፈልግም። ሁለቱ ብቻ ተነጋግረው ይቅርታ ይጠያየቃሉ። Comment ኡን ይዘጋል። ከዛ በኋላ ከጨረሱ በኋላ ማንም ሰው መግባት ገብቶ ስለ ፍቅር ስለ
እሺ አንድ ጊዜ እኔ አንዲት ነገር ልበል። አዎ ማንም ሰው አያስፈልግም። ሁለታቸው ብቻ ይነጋገሩ። አንድ ሰው ከዛ ወገን ከገባ እኛም እንገባ።
አያስፈልግም። አናስገባም። ማንም ሰው አላስገባም።
ሳሪ እኛ እንወጣለን። ሳሪ እኛ እንወጣለን። ማንም ሰው አያስፈልግም። ትላልቅ ሰዎች ሁለቱን አስማሟቸው። በነዛኞቹ ወገን ነገ ይሄ ነገር ካልበረደ ሁለቱ ብቻ ይስማሙ። ነገ ይሄ ነገር ካላበረዱ እነ ጄኔራል የእሷ ጓደኛ
ሳራ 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 እናቴ حتى ከጨረሱ በኋላ አስተያየት
እኛ አንናገርም። ማንም የምንናገረው ሰው
አንፈልግም፣ አንፈልግም፣ አንፈልግም።
እኛ ማንኛችንም አናስፈልግም guys፣
አያስፈልግም። ሁለቱም
ታሜ አለ ሳራ ለሁለታቸውም እናት ናት። በቃ ታስታርቃቸው እሷ።
እኔ አስታርቃለሁ። ለእኔ ተውት፣ በቃ ለእኔ ተውት።
በቃ አለቀ። ውሰዱ በቃ ቻው። እኛ ኬኩን እንሂድና እንቁረስ።
እኛ እንወጣለን። ህዝብን እንደ ህዝብ አይናገሩ ነው። አሁንም ቢሆን ህዝብን አይናገሩ፣ ብሔርን አይ
ማንም የሚናገር የለም። በቃ አይዟችሁ፣ ሰላም ይፈጠራል።
አንድ ነገር ልንገርሽ፣ እኔ እስካሁን አልተናገርኩም እና ይኸው በእሷ በኩል አሁን ይችም እህቴ ነሽ ለእኔ እንደ አማራነት ማለት ነው። በእሷ በኩል ያለውን ስታስታርቁ ማህበረሰብን እንዳይነኩ በቃ ይህንን በእሷ በኩል ያሉትን ተናገር።
እንደዚህ ማህበረሰብ ምናምን ማለት በሁለቱ
እንዳይነኩ።
አሁን ሁለቱ ይነጋገራሉ።
ከተነሱ protect የማድረግ አቅም አለን እኛም እሷን በዛ በኩል ከመጡ ሲታረቁ ግን ይሄንን አስምሩበት።
ባቢዬ ችግር የለም አታስብ፣ እናወራለን። ትሰማለህ። እናንተ አዳምጡ። ለሀቅና ለእውነት ስታስታርቅ እውነት እውነት ተናግረህ ነው የምታስታርቀው። ለሌላው ጊዜም ትምህርት ይሆናቸዋል። ለሌሎችም እንዲህ አይነት ነገር አየህ፣ ማህበረሰብ መንካት ማንም ሰው እኔና ሳራ ብንጣላ ሁለታችን እንጂ ወደኛ ዘር ማንም ሰው መግባት እንደሌለበት ይሄ ለሁሉም ሰው የሚነገረው።
እኔ እና አንቺም ስናወራ ምንድን ነው ያልኩሽ? ንግስትም even መዳም ቤት እንኳን የምትሰራ ከሆነ ወጥታ ወደ ቢዝነሱ ዓለም ተቀላቅላ ራሷን ችላ ጎበዝ ሰራተኛ እንድትሆን ከኛ ከእህቶቿ ጋር ከነከሁሉም ጋር እንድትቀላቀል ነው።
ሳራ ለአበሻ ወደ አንቺ ቤት ነው አይደለ? እዛ ቤትሽ ነው ማለት የምትከፍቺው?
ክፈቺ ሳሪ።
አዎ እኔ ጋር ነው የምከፍተው።
خلاص እሺ፣ share አድርጉልኝ፣ እንመጣለን። خلاص ደግሞ ማንንም አታስገቢ እናቴ። እሺ
እኔና ሳራ እንሆናለን፣ እሷ ናት የምትመጣው።
Thank you። አዎ እንደዛ።
ታሜ ከመውጣትህ በፊት 11,700 ሰው አለ እዚህ።
ወይ
ጠዋት ደውለህ ከሳሪ የበዓል ቀሚስ ውሰጂ ብለኸኝ ነበርና ባለ ስንት ብር ነው የምወስደው?
ውጪ ውጪ ውጪ።
እሺ ውጪ የፈጠነ ውጪ ብሎኝ ወጣ። እና ሳሪ ግን 11,700 ሰው አላችሁ። እኔ ግን ወደ ህግ የምወስደው ሰው ግን አለ በይቅርታ ማላልፈው።
መሲ መሲ አንድ አዳምጪ። እንዲህ አይነት ነገር አትበጥብጪ በእናትሽ። ወረ
No, እኔ ነው እችኛዋን አይደለም። እቺ እኔ ከዚችኛዋ ያቺ ቤት ከፍታ ስትበጠብጥ ስሜን ስትጠራ ነበር።
መስዬ እኔ አንቺን መቆንጠጥ አያቅተኝም። በይ ስርዓት አድርጊ። አንቺ ደግሞ እዚህ እየተጣላ እንደገና ደግሞ ሌላ ጸብ ትፈጥሪያለሽ እንዴ? ማንም ጋር እኔ ጋር ከገባችሁ ፍቅር ብቻ ነው። ክስ የሚባል የለም፣ ምን የሚባል ነገር የለም። እሷ የተናገረችው ካለ አንቺም የተናገርሽው ካለ ትታረቃላችሁ። አለቀ።
No፣ እኔ እኮ ከእንትና ጋር እኮ ከንግስቷ ጋር እኮ አይደለም የምልሽ።
ከሌሎችም ጋር ማንም ንግስትም እህታችን ሌሎችም እህቶቻችን ናቸው። ምን ችግር አለ? አንቺ ተጣልተሽ ታረቅሽ አይደለ እንዴ? ምንድን ነው በአንቺ የደረሰ በሌላ ሰው አይደርስም?
መቅመስ አለባቸው። ሳሪ
አንቺን መቅመስ ቀምሰሽዋል። ተይ፣ እንዲያውም አንቺ በይቅርታ ነው ማለፍ ያለብሽ። ታውቂዋለሽ። ተናግረሽ ያ ሁሉ በአደባባይ ተናግረሽ ይቅርታ ተብለሽ ያለፍሽ ሰው ማንም ቢናገርሽ እንደ ምንም አይነት ቅሬታ እንዳይኖርብሽ ማለፍ አለብሽ።
አይ ሳሪ ሳርዬ ሳርዬ ክፈቺ።
እከፍታለሁ። እሺ ልዝጋውና እናንተ ውጡ።
ክፈቺ ሳርዬ ሂጂ።
እሺ okay። ወደ ልንሄድ ነው።
አንቺ እኛ እንመጣለን።
አዎ ወደ እኔ ነው የምትመጡት።
ሳሪ ቤት ትሄዱና ትታረቃላችሁ።
አዎ እርቅ ነው። እሺ
ከሀያት ጋር እርቅ አይሰራም። ሳሪን አውርጃት።
መሲ
ወይ ሳሪ ነው እዚህ ነው እኮ ከኪያ
ሰውን ስም አትጥቀሱ። አሁን በቃ ሳሪም ስትገቢ እንደምንነጋገረው ታውቂኛለሽ፣ እኔም አውቅሻለሁ። በፍቅር ንግስት ምንም አይነት እንትን የላትም። አሁንም ራሷ በጣም ተሰምቷት እያለቀሰች ነው። ሰው ተናገረ ማለት በአንቺ side ም የሚናገሩ አሉ፣ በእሷ side የሚናገሩ አሉ። ያ ማለት ግን የሁለታችሁ እርቅ አያገናኘውም። እሱ እናንተ ናችሁ ለዚህ ሁሉ ምክንያት ሁለታችሁ ናችሁ። እናንተ ስትታረቁ ሌላው ሰው ያርፋል፣ ሰላም ይፈጠራል። ስለዚህ መስዬ በቃ ውጡና በኋላ ሁለቱም ብቻ ነው እኔ የምፈልገው፣ ሌላ ሰው አልፈልግም። ሁለቱን እናስታርቃቸዋለን። ከዛ በኋላ
ሳሪ አሁን ነው የምትገቢው ወይስ ትቆያለሽ?
አሁን በቃ እኔማ እዛው ነኝ እኮ ያለሁት። በቃ እናንተ ናችሁ የምትወጡት።
Okay ኑ ቶሎ guys፣ ያላ
ቢ በቃ ኑ ወደ እኔ ሁላችሁም።
እሺ መጣን መጣን። ሳሪ ኑ ቶሎ guys፣ ኑ ኑ ቶሎ። እሺ
አዎ እንሂድ ሳርዬ።
ሂዱ ሳሪ ቤት guys። ቆይ